ቤት አስቀምጦት
ቤት አስቀምጦት አይመጣ፣ ታክሲ ለመያዝ በእግሩ።
አንተ እቺ ጨዋታ ጨምራለች። ምንም
ስለዚህ በእግር የሚለውን እኮ ግምት ውስጥ ማስገባት የለብንም። ለምን መሰለህ?
ሁሉም ሰው በእግሩ ይጓዛል።
ሁሉም ሰው እኔ አሁን ከዚህ እስከ የት ነው ታክሲ ለመያዝ በእግሬ ነው የምሄደው። እነሱ መንገድ እኮ አይባልም።
ተመልካቾቻችን እመቤት ካሳና እኔም እመቤት ካሳ
እንዴ
ምን ነው?
ፍጹም አስፋው።
እመቤት ካሳና ፍጹም አስፋው ተገናኝተናል። ዛሬ ተጠፋፍተን ነበር አይደል? አንቺም ለብቻሽ ተኩሻለሽ፣ እኔም ለብቻዬ።
ዛሬ ተያዝኩ።
ተያሽ ዛሬ ተያሽ። ለማንኛውም እንግዲህ ዛሬ ተገናኝተናል። ደስ የሚል ጨዋታዎችን እንጨዋወታለን ብለናል። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
አሁንማ አንቺ ነሽ እንኳን ደህና መጣ ማለት ያለብሽ። አባረሽኝ ነው።
ኧረ አላባረርም በፍጹም። ትንሽ ቀን ዘና ብያለሁ። ፈልሰስ
ፈልሰስ እያልሽ ነው። እሺ ተመልካቾቻችን እንግዲህ በርካታ ጉዳዮችን እንድናነሳ የተለያዩ አስተያየቶችን ትሰጡናላችሁ። ዛሬ አንድ አትፍረድ የሚል ጨዋታ እንጫወታለን። እመቤት
እሺ።
አትፍረድ። ሰው በጣም በብዙ ነገር ይፈርዳል። እኔም አንቺም ያው ሰው ስለሆነን ሁላችንም የሆነች ጫፍ ካገኘን ያችን ጫፍ ይዘን ብዙ ነገሮች እናወራለን። በተለይም ማህበራዊ ሚዲያዎች ላይ በፌስቡክ ብቻ በተለያዩ ሚዲያዎች ላይ ትንሽ አንድ ፎቶ ልትሆን ትችላለች፣ የሆነች አንድ መስመር ጽሁፍ ተይዞ ሰዎች ብዙ ነገሮችን ይናገራሉ። ስለ ሰው ብዙ ነገር ያወራሉ አይደለም? ዛሬ ሰዎችን አይተን ተመልክተን በአለባበሳቸው በአቋማቸው መገመት እንችላለን ወይ፣ ማንነታቸውን ማወቅ እንችላለን ወይ የሚል ጨዋታ እንጫወታለን። በገንዘብ ነው የምንጫወተው። አንድ ጥያቄ ስትመልሽ 100 ብር ትወስጃለሽ።
ይሄን ጨዋታ እኔ መጫወት እፈልጋለሁ።
እሺ።
ቀረጻው ሲያልቅ ትመልሽልኛለሽ።
አይ በግልጽ ነው፣ ቀረጻው ሲያልቅ ትመልሽልኛለሽ እያለ አልመልስም።
እሺ የተወደዳችሁ ተመልካቾቻችን አትፍረድ የሚል ጨዋታ እንጫወታለን። እኔና እመቤት እንግዲህ እዚህ ላይ የምናየው አንድ ሰው ይኖራል። ያንን ሰው ባለባበሱ፣ ስሙን፣ ሙያውን ምን ሊናገር ይችላል የሚለውን መገመት ትችያለሽ ወይ የሚለውን ነው የምንጫወተው። አብራችሁን ዝለቁ። እናንተም በያላችሁበት ሆናችሁ ሞክሩ እስኪ። ከዛ አንድ ስትመልሽ 100 ብር ትወስጃለሽ።
እሺ።
አንድ ስትሳሳች ትመልሻታለሽ።
እሺ።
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 ስሜ ዳዊት ግርማ ይባላል።
እሺ፣ ይሄ ዳዊት ግርማ ይባላል። የትምህርት ደረጃው እንዲህ ስትመለከችው ስንተኛ ክፍል ይመስልሻል? ዩኒቨርሲቲ ገብቷል? እንዲህ አቋሙን አይተሽ እስቲ ዳዊት።
እኔ ይከብዳል። የሚከብድ ጥያቄ ነው።
ገምች እስቲ።
ስገምት እኔ በቃ ዩኒቨርሲቲ የሶስተኛ ዓመት ተማሪ ምናምን ይመስለኛል። እንዲሁ ዝም ብዬ ያው።
ይመስላል። ጥሩ ግምት ነው አይደል የገመተች?
ትክክል አይነት ግምት፣ ትክክለኛ ግምት ነው። ግምቱ ማለት ነው።
እንዴት ነው? ገምት ውስጥ ካሜራ ላይ።
እናንተ ደግሞ ገምቱ እንግዲህ።
BA ዲግሪ፣ የመጀመሪያ ዲግሪ። እሺ እስቲ እንየው ጉዱን።
ውይ
12።
አየህ።
የስንት ብር ካርድ አለው ስልክህ ነው?
እስቲ ቆይ የ15 ብር ካርድ።
አየህ አሁን በቃ አሁን ገባት አጨዋወቱ ራሱ። እሺ የ15 ብር ካርድ።
የ15 ብር ካርድ በቃ እንደው።
እሺ እንየው እስቲ።
በአሁኑ ሰዓት ምንም የለውም።
ወይኔ።
ይሄ በጣም ደስ የሚል ጨዋታ ነው ግን አንተ። እሺ ቀጣይ ጥያቄ። ስልክ smart ስልክ ነው ወይስ ምን አይነት ስልክ ነው? እንደዚህ touch screen ምናምን የሆነ እንዳንቺ ነው ወይንስ ደግሞ እንደዚህ እንደማይረባው ፕሮዲውሰር ትንጥዬ ነው?
Touch አይመስለኝም፣ smart አይደለም፣ touch አይመስለኝም። አይደለም፣ እርግጠኛ ነኝ touch አይደለም።
Touch አይደለም።
አይደለም።
ለምን አልሽ እንደዛ?
አልመሰለ የምልህ እኔ እንጃ አልመሰለኝም። ለእኔ ያው መለካ touch ነው እንዴ? ኧረ አይደለም፣ እርግጠኛ ነኝ touch አይደለም።
አይደለም።
Touch ስልኮች ላይ ብዙ ጊዜ ካርድ ይኖራል። ለምንድን ነው የሚኖረው? ይሄ ማህበራዊ ድረገጽ መጫወቻ መቼም ቢሆን አይጠፋም ካርድ። አጋጣሚ ስልክ
ይቺ ልጅ አያ እነ ፌስቡክ እነ ምናምንን ለመጠቀም
አዎ ታክሲም ቦታ ስትሄድ ምንም እዚህ አምጣ ካርድ የ5 ብር የሚሆን የ10 ብር ይገዛሉ እና አይጠፋውም፣ እርግጠኛ ስለሆንኩ ነው። እና touch አይደለም፣ እርግጠኛ
Touch አይደለም። ካርድ የለኝም ስላለ ጨርሶስስ ቢሆን እሱ እኮ ፌስቡክ ምናምን በልቶበትስ ቢሆን?
በቃ እርግጠኛ። አይመስለኝም። እኔ ግን እታሳስተ እንደው ያሁኑን በረዳኝ እንኳን።
እስቲ መልሱን እንስማ። መልሱን እንስማ።
አንድ ትንሽዬ ስልክና ቴክኖ።
ኧረ አዎ፣ touch ነው አለ።
ውይ touch ነው።
ሁለት ስልክ ነው እንደውም ያለው ጭራሽ።
ለዛውም ሁለት ስልክ ነው የያዘው። አንደኛዋ ትንሽዬ ነች፣ ሌላኛው ግን ቴክኖ ሆኖ touch screen ነው አለ።
ተበላ። አየህ፣ ይሄ ትልቅ ትምህርት ነው። በአለባበስ መለካት የለብንም። አዎ።
ለዚህ ነው እኮ አትፍረድ የምንለው። እሺ፣ ቀጣይ ጥያቄ፣ የት ሀገር ልጅ ነህ?
የት ሀገር ልጅ፣ የት ሀገር
እንግዲህ ካነጋገሩ ምናምን መገመት ይቻላል ከሆነ።
የአዲስ አበባ አይደለም፣ እርግጠኛ ነኝ።
እሺ፣ ብቻ የአዲስ አበባ አይደለም ነው።
የአዲስ አበባ አይደለም፣ ግን ደግሞ ሀገሩ እንጂ የአዲስ አበባ ከአዲስ አበባ ውጭ ብቻ ያሉ ክልል ከተሞች።
ከአዲስ አበባ ውጭ።
አዎ።
እንደዚህ ይሆናል። ይሄ መልስ ጥሩ መልስ ነው።
ጥሩ መልስ ነው።
እኛን ገምት።
እሺ ገምታ።
እሱ ትንሽ ወደ ውሃ ምናምን ስላበላሸው ወደ ናዝሬት፣ ወደ አዋሽ ምናምን፣ ሞጆ።
ሞጆ። አዋሽ፣ ዝዋይ፣ ሞጆ ምናምን።
አዎ፣ ያው ዞሮ ዞሮ ብር የምታገኘው እመቤት ስለሆነች የእመቤት የመጨረሻ መልስ።
የአንቺ የመጨረሻ መልስ።
ጥርሱን አላይሹም?
ሲስቅ አላየሁትም። እናንተ ካላችሁ ልበል እንዴ? የአዲስ አበባ መሆኑን እርግጠኛ ነኝ። እርግጠኛ ነኝ። እንግዲህ ከተበለው ልበላ።
እሺ፣ አሁን እንግዲህ ካሜራማኑ እንዳለው ጥርሱን በማየት የናዝሬት፣ የዝዋይ፣ የሞጆ ምናምን አካባቢ ልጅ ሊሆን ይችላል አለ።
ናዝሬት በቃ። ናዝሬት። አዎ፣ ከአዲስ አበባ ውጭ እንግዲህ እና ናዝሬት።
ውሃ ነው አይደለም የሚያበላሸው እዛ አካባቢ ጨዋማ ነው ውሃው። Okay እሺ።
አላየሁትም ጥርሱን።
እሺ።
አዳማ።
አዳማ፣ ናዝሬት።
ግን ከአዲስ አበባ ውጭ ነው።
አዎ ልክ ነሽ።
ልክ ነኝ?
ልክ ነሽ።
አልገባኝም እኮ ሲገባኝ ላጨብጭብ።
ውሰጂ 100 ብር።
እሺ አያችሁ፣ እንዳትሄጂ አደራሽ።
የአዳማ ልጅ ነኝ ብሏል።
እሺ።
አዎ 100።
እንዳትሄጂ።
ወይኔ ብሬ።
እንዳትሄጂ እሺ።
አሁን እኮ ስትሳሳች ትመልሻታለሽ። ቅድም ብር ስላልነበረሽ ነው።
አይደለም?
አዎ ስትሳሳች ትመልሻለሽ። አዎ
እሺ አምጪው መልሽ ሆኗል እንዴ?
ቀጣይ ጥያቄ።
ኮንዶሚኒየም ነው፣ ቪላ ነው፣ የግል፣ የቀበሌ?
እዚህ
ምን አይነት ቤት ውስጥ ነው የምትኖረው? ኮንዶሚኒየም ነው፣ ቪላ ቤት ነው? እና ከዛ ምንድን ነው የቀበሌ ነው?
የት ይኖራል? እስቲ የት ነው የምትኖረው? የት ይኖራል? የግል ቤት።
የግል ቤት።
አዎ።
ምን አይነት ማለት ነው? ቪላ ምናምን?
የግል መኖሪያ። ኧረ
እኮ ምን አይነት ኮንዶሚኒየም ነው፣ የቀበሌ ነው፣ የግል?
የግል ስለ አሁን ተከራይቶ
ተከራይቶ።
አዎ ኮንዶሚኒየም ቪላም ያልሆነ ሰርቪስ ነገር።
አንድ ክፍል ነው፣ ሁለት ክፍል ነው?
ኧረ እሱን
አይ አንተ አታብዛባት። እዚህ 100 ብር ለመንጠቅ
ተው እንጂ።
መልስ ይሆናል ከጥያቄ አንጻር።
የእውነት መልስ የግል ቤቱ ነው። የግል ቤት በቃ የግል ቤት።
ሰርቪስ።
አዎ።
የግል ቤት።
አዎ።
የምኖረው አሁን ተከራይቼ ነው።
አገኘሽ?
አገኘው አገኘው።
በይ እሺ፣ ተከራይች አዎ ተከራይቷል ብለሽ አንዴ ዛቅ ማድረግ ጀመርሽ እንዴ?
አምላኬ አስጎመጀ ድንች እኮ ነው የመሰለኝ። እሺ ሲፎጭ ሲል
ድንች መሰለሽ?
ውሻው ወይኔ ፈጣሪ እርዳኝ።
ሁለት መቶ 200 ደርሰሻል። እሺ እሺ። ወይኔ ብሬ።
ኧረ ፍፄ ከልብ ይሁን እንዳይመለስ።
እሺ።
ስንት ጓደኛ አለ? ምርጥ ጓደኛ ማለት ነው።
ስንት ጓደኞች?
ፈጣሪ ያለ ያሁኑ በጣም የሚከብድ ጥያቄ ነው።
ይሄ ከባድ ጥያቄ።
ማርያምን።
ልጁን ስታዩ አሁን መገመት ነው እንግዲህ ልጁን አይተሽ።
አንቺ ስንት ጓደኛ አለሽ?
እኔ
ስንት ጓደኛ አለሽ?
እኔ አለኝ እንዴ? የልብ ነው።
የልብ።
የእውነት ጓደኛ የለኝም መሰለኝ።
የሳምባስ?
አለኝ እንዴ ጓደኛ? በጣም ብዙ ጓደኛ አለኝ። በጣም ብዙ።
እኮ የቅርብ ጓደኛ ነው። ጓደኛ ነው፣ ሁሉም ጓደኛ ነው።
አዎ።
የቅርብ ጓደኛ።
የቅርብ ጓደኛ ሁለት አለኝ።
ሁለት አለሽ። ይሄ ልጅ ስንት ጓደኛ ይኖራል ብለሽ ትገምቻለሽ?
ስለዚህ የቅርብ ጓደኛ በጣም የቅርብ ጓደኛ እስኪ እንደኔ አይሆንም። አራት።
አራት አራት።
አራት።
እሺ።
አንድ ጓደኛ አለኝ።
አዎ፣ መልሽ።
ፕሮዲውሰር ግን አሁን እየወደድኩ መጣ። አየህ፣ ለኔ ማገዝ ጀመር።
ይሁን ችግር የለም።
100 መመለስ መመለስ።
ይሄ ግን አንድ ነው።
በምን ትጓጓዛል?
መጓጓዣ።
መጓጓዣ
አንድ መጓጓዣ
ምን ምንድን ናቸው አማራጭ?
ማለት ታክሲ አለ፣ አውቶቡስ፣ ባቡር የግል መኪና አለ።
ታክሲ አለ፣ አውቶቡስ፣ ባቡር፣ ሃይገር አለ።
ስለዚህ አንድ ነው የምጠራው?
የግል መኪና አለ፣ ሞተር ሳይክል አለ፣ ባጃጅ አለ፣ 11 ቁጥር አለ በእግር። በጣም የሚገለገልበት መጓጓዣ ምን ይመስልሻል?
በጣም የሚገለገልበት መጓጓዣ የሰው ልጅ መኪና ላይ ከሌለው በታክሲ ነው የሚሆነው። እርግጠኛ ነኝ ታክሲ።
ታክሲ።
ታክሲ ከሌለ ይሄ አንድ ነው።
አንድ ነው።
በቃ በታክሲ።
ታክሲ።
ቆንጆ።
በእግሬ።
በእግሬ።
እጮዋለሁ።
እባክዎትን ይመልሱ።
ወይኔ በደንብ።
መገመት ነበረብሽ። አንቺ ሰው ግቢ ሲከራይ ቀረብ ያለች ለስራ ነው የሚከራይ።
መገመት።
ምን ማንኛውም ህብረተሰብ በታክሲ ነው ብዬ እኮ ነው።
እባክዎ ይመልሱ።
ወይ ፍፄ ጨክነህ ልትወስደው ነው። ወይኔ ጉዴ።
እኔ ጉዴ። እኔም እርግጠኛ ነበርኩ ታክሲ፣ ብዙ ሰው ታክሲ ስለሚጠቀም። እሺ።
ውይ ፈጣሪ።
እሺ።
አሳይተኝማ እንዳነሳኝ መልሰህ።
Okay፣ ታክሲን እጠቀማለሁ አብዛኛው።
ታክሲ።
እንዴ ስለዚህ መልስልኛ ይኸው።
አይ ዋና አንድ ነው የሚመለሰው ነው ሁለት ነው?
ስለዚህ
ጨዋታው እሱ ስላልገባው በሚለው እንውሰደው።
እንዴ ስለዚህ ራሴ
ከእግር ውጪ
አትበላሉ።
እኔ ብሬ ታክሲ ብሏል። ልክ ነኝ።
በቃ ሲያስረዳ ቀዝቀዝ ነገር አብረች አናዳ እና አይ ጥያቄውን ሲያብራራለት ከእግር ውጪ ሲለው ታክሲ ይጠቀማል።
ስለዚህ 100 ብር። በጣም ብስጭት። እግሩንማ ቤት አስቀምጦ ይመጣ እግሩን አይደል እንዴ?
ውሰጁ። ይጥቀምሽ። ቤት አስቀምጦት አይወጣም።
ቤት አስቀምጦ አይመጣ ታክሲ ለመያዝ በእግሩ።
አንተ እቺ ጨዋታ ጨምራለች። ምንም አልቻልኩም።
ስለዚህ በእግሩ የሚለውን እኮ ግምት ውስጥ ማስገባት የለብንም። ለምን መሰለህ?
ሁሉም ሰው በእግሩ ይጓዛል።
ሁሉም ሰው እኔ አሁን ከዚህ እስከ የት ነው ታክሲ ለመያዝ በእግሬ ነው የምሄደው። እነሱ መንገድ እኮ አይባልም ትራንስፖርት በትራንስፖርት ነው።
ከሆነ 100 ብር ድጋሚ በልተሸዋል ማለት ነው።
ስለዚህ
ለምን ለምን?
ይሄ ስለተበላሽ ነው የመለሰችልኝ ነበር። ከበላሽ ደግሞ 100 ብር አለ።
እውነት ነው።
100 ብር።
ለምን?
እና ልክ መልስ ያለው እኮ።
ትክክለኛ ጨዋታው
አሁን የስልክ መለሰችልን።
ነው። እሺ፣ ስለዚህ
ልታምታታ ነበረ።
አዎ፣ ልክ ናት፣ ልክ ናት። እሺ ይሁንልህ።
ተመስገን። ቢያንስ አሁን ልቤ ድው ድው ማለቱን ትቷል። ችል ካገኘ
ውሰጂው፣ ይጥቀምሽ። እሺ ውሰጂው።
ኧረ አትዘን፣ እያዘንክ ወደ ነው የተመለሰ።
እሺ ቀጣይ ጥያቄ።
ምን መጠጥ ትወዳለህ?
ፈጣሪ ሆይ። ኧረ ምን አለ እንዴት እንደምጠይቃለህ? በጣም ከባድ እኮ።
መጠጥ ይወዳል ይሄ ልጅ?
ይህ ልጅ ምን መጠጥ ይወዳል የሚል ጥያቄ ነው የጠየቀው። እንዲህ አይነት ከባድ ጥያቄ እያመጣ ብሬን አስመልስ። እንደዚህ ነው የሚሻለው።
ኡፍ፣ ትንፋሽ ያስፈልገኛል። ኧረ እርዱኝ። ምን መጠጥ ይወዳል?
ሻይ አለ፣ ቡና አለ፣ ማኪያቶ አለ፣ አልኮል መጠጦች አሉ፣ ጠላ፣ ጠጅ፣ ወይን፣ ቦርዴ፣ ሻሜታ።
አልኮሎች? ቦርዲ ምንድን ነው?
እ?
ቦርዲ እኛ ሀገር የለም።
ቆይ፣ ለብቻ ይሄ በሶ ሆኖ ኧረ በበሶ ነው በገብስ ነው የሚሰራ።
ጠላ ነው እኛ ሀገር።
አዎ፣ እሺ።
አይደለ? አላውቅም፣ እሱን አላውቀውም። ለማንኛውም ምን እንደሚጠጣ እሱማ እንዴ ቢራ።
አጥሚት አለ፣ ቢራ።
አዎ ቢራ ጥሩ አይደለም። በቃ አንተ ጥሩ ካልክ ተበልቻለሁ።
ተበልቻለሁ።
ወይኔ
እስቲ እስቲ
ከአሁኑ ልስጥ አይደል?
ያው ሁሉም መጠጥ ይመቸኛል፣ ግን በብዛት ወይኖች ምናምን ይመቹኛል።
ወይኖች።
እኔ ራሱ ልቤ መታ ድዱ ድዱ። ቢራ ነው። የእውነት እኮ አሪፍ መልስ እኮ ነው ቢራ። ማንም ሰው አዎ ማለሽ።
መልሽ።
እኔማ መጀመሪያ እንደተበላሁ አውቄያለሁ። ጥሩ መልስ ካለ ምን አለ ተበልቻለሁ።
እባክሽ።
በቃ መጀመሪያው ብያለሁ እኮ።
ተነቅቶብሃል። ጥሩ ካልክ
ወይኔ 100 ብር ቀረች።
አዎ እንደዚሁ ልጁ እንደዚህ እየሳቀ እንዳማረበት እንጨርስ። ምክንያቱም ከዚህ በላይ ከቆየን ተመልካቾችም እ?
ስልችት ይላሉ፣ ይሰለቻሉ አይደል?
አዎ ማለት ሙሉ ቀን ይህንኑ ይከታተሉን። ስለዚህ እንሰናበት። 100 ብር አግኝተሻል።
አዎ፣ ተመስገን።
በእሷ ታክሲሽን ተሳፍረሽ ወደ ሀገርሽ።
አዎ።
እሺ የተወደዳችሁ ተመልካቾቻችን በተጫወትነው ጨዋታ እንደተዝናናችሁ እርግጠኞች ነን። የተጫወትነው ጨዋታ አትፍረድ ይባላል።
ከዚህ ቀደም አትፍረድ የሚል ፊልም ሰርተናል። እዚህ በአዲስ አበባ ከተማ ሲኒማ ቤቶች በእይታ ላይ ቆይቷል። ለተመልካቾች ደግሞ በመላው ዓለም ላሉት ደግሞ በዩቲዩብ በቅርቡ እናደርሳለን። እዛ ላይ የምንለው ነገር አለ። ምን ታስታውሱታላችሁ? ያወቅክ ሲመስልህ የማታውቀው ብዙ ነገር አለ ይላል። ስለዚህ ሰዎችን እንደዚህ አይተን ያወቅን ይመስለናል፣ ግን የማናውቃቸው ብዙ ነገሮች ከጀርባቸው ይኖራል። ስለዚህ አትፍረድ በሚል እንዝጋውና እንሰነባበት። እመቤት።
እሺ እንግዲህ ፍፄ፣ ያው መጪው በዓል ነው። በበዓል ቀን ማንም ያለው ያለው ለሌለው፣ አንዱ ሁለት ዶሮ እያረደ አንዱ ምንም ሳይኖረው ይቀራል። ያለው ለሌለው ብንገዳደፍ እግዚአብሔር አምላክ ደግሞ በአዲስ ዓመት ሀገራችንንም ሕዝባችንንም ሰላም ያድርግልን። ባላችሁበት እናንተም ሰላም ሁኑ። መልካም አዲስ ዓመት።
መልካም አዲስ ዓመት፣ መልካም አዲስ ዓመት ብለናል። ለምንወዳቸው ፍቅራችንን ሳንገልጽላቸው፣ ያስቀየምናቸውን ይቅርታ ሳንጠይቃቸው፣
መልካም ላደረጉልን ደጋግ ሰዎች፣ ቀና ሰዎች ሳናመሰግናቸው ይቺ ቀን አትለፍ። እመቤት ካሳ ነኝ።
ፍጹም አስፋው ነኝ። በፍጹም ብለናል። ፍጹም አስፋውና እመቤት ነበረን ያስተናገድናችሁ። ይህ አትፍረድ የተባለውን ጨዋታችንን እንግዲህ ከሌሎች እንግዶችም ጋር ወደፊቱ እየተጨዋወትን ዘና ፈታ እናረጋችኋለን። እንሰነባበት። Bye bye።
ቻው።
ሰላም ይብዛ፣ ጸጋ ይብዛ።
ሰላማችሁ ይብዛ፣
Subscribe.